ሲጠመቅ መንፈስ ቅዱስ በርግብ አምሳል ይወርዳልና። አስተውሉ፣ እዚህ ላይ መንፈስ ቅዱስ በምን አምሳል? በርግብ አምሳል ይወርዳልና በጌታ ላይ የወረደው ርግብ እንጂ መንፈስ ቅዱስ አይደለም ብለው እንዳይከራከሩ ነው። መናፍቃን ምክንያት እንዲያጡ ነው በሌሊት የተጠመቀበት ምክንያት። አሁን እኮ ቀን ተጠምቆ ርግቧ መንፈስ ቅዱስ በርግብ ተመስሎ በጌታ ላይ ረግቦ ቢታይም ማረፊያዋን አጥታ ተቀመጠች ብለው መናፍቅ ርግብ እንጂ መንፈስ ቅዱስ አይደለም ብለው ሊከራከሩ ነው። ያ እንዳይሆን ሌሊት ግን ርግብ መውጣት አትችልም፣ ቤቷን ዘግታ ነው የምትቀመጠው። ስለዚህ ርግብ እንዳልሆነች ሁሉም ያውቃል። በርግብ አምሳል የወረደው ማን ነው? መንፈስ ቅዱስ ነው። በዚህ ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሌሊት ተጠመቀ። መንፈስ ቅዱስ በርግብ አምሳል ለምን ወረደ? ለምን ወረደ? በርግብ አምሳል ለምን ወረደ? ሌላ እንስሳ ጠፍቶ ነው? ወፍ አለ አይደል? አሞራ አለ አይደል? ርግብን ለምን መረጠ ብንል በአጭሩ በኖህ ዘመን ርግብ የጥፋት ውሃ ጎደለ ስትል የወይራ ዝንጣፊ ይዛ መጥታለች። መንፈስ ቅዱስም የኃጢአት ባህር ጎደለ ሲል በርግብ አምሳል ወረደ። ኃጢአታችሁ ሊደመሰስ ነው። ከሞት ወደ ሕይወት ልትወጡ ነው። ከመገዛት ወደ ነፃነት ልትሸጋገሩ ነው። የሰው ልጅ የኃጢአት ባህሩ ጎደለ ሲል መንፈስ ቅዱስ በርግብ አምሳል ወረደና በጌታ በኢየሱስ ክርስቶስ ላይ ደግሞ ታየ። ስለዚህ በዛ ምክንያት መንፈስ ቅዱስ በርግብ አምሳል የወረደበት በኖህ ዘመን ርግብ የጥፋት ውሃ ጎደለ ስትል የወይራ ዝንጣፊ ይዛ መጥታለችና። ሌላው ርግብ የዋህ ነች። ቢመቷት፣ እንቁላሏን ቢጥሉባት፣ ቤቷን ካላፈረሱባት አትሄድም። ሳምንት ማን አስተምሮ ነው ይህን ቃል ደገምኩት መሰል። ስለ ርግብ አልተማሩ? ቤቷን ካላፈረሱባት አትሄድም። መንፈስ ቅዱስም ኃጢአት ቢሰሩ የጽድቅ ስራ ትተው የኃጢአት ስራ ቢሰሩ መንፈስ ቅዱስን ጨርሶ ካልካዱት ከሰው አይርቅም። መንፈስ ቅዱስ የሚርቀን የሚሸሸን ሃይማኖታችንን ስንክድ ነው። እግዚአብሔርን አናውቅህም ብለን ሌላ ጣዖት ስናመልክ መንፈስ ቅዱስ ይርቀናል እንጂ በኃጢአት ምክንያት አይርቀንም። ልጆቼ በኃጢአታቸው ተጸጽተው ነገ ይመለሳሉ የሚል ተስፋ አለው የእኛ አምላክ የኛ ጌታ። እንደወደቅን እንድንቀር ስለማይፈልግ በኃጢአት የቆሸሸው ሰው በንስሐ ሳሙና ታጥቦ ከተመለሰ እግዚአብሔር አምላክ ይቅር ባይ አምላክ ስለሆነ እስከ መጨረሻው ይታገሰናል። እስክንክደው ማለት አናቅህም፣ እኔ የማመልከው በሌላ አምልኮ ነው ብለን እግዚአብሔርን አናውቅህም እስክንለው ድረስ ይታገሰናል። መንፈስ ቅዱስም እንደዚህ ነው። ርግብ ቤቷን እስካላፈረሱባት ድረስ እንደማትሸሽ ሁሉ መንፈስ ቅዱስም ቤት አድርጎ ያስቀመጠውን የእኛን ሰውነት አያስፈልገንም ከቤታችን ይውጣ ብለን ቤታችን በኃጢአት በአምልኮ ማለትም እግዚአብሔርን አናመልክም ብለን እስካላፈረስን ድረስ መንፈስ ቅዱስ ከኛ አይርቀንም ማለት ነው። መንፈስ ቅዱስ በርግብ አምሳል የወረደበት ምክንያት ይሄ ነው። ይሄንን ስለ ጥምቀት ካልን አሁን ሁላችሁም ልትገነዘቡ የሚገባው ቤተ ክርስቲያናችን ሕፃናትን በ40ና በ80 ቀን ለምን ታጠምቃለች? ይቅርታ እዚህ ጋር ሰዓቱን አልነካሁትም። እስካሁን እዚሁ 46 ላይ ነው። እንግዲህ የያዛችሁ ሰዎች የያዛችሁ ምዕመናን ካላችሁ ትነግሩኛላችሁ። ሰዓት ደርሷል በሉኝ። እኔ የተደረገ መስሎኝ ዝም ብዬ አሁን 45 ደረሰ እንዴ ብዬ ሳየው እዛው ላይ ነው። ቤተ ክርስቲያን ሕፃናትን በ40ና በ80 ይመስላችኋል? እስኪ ለምንድን ነው የምታጠምቀው? የመጀመሪያዎቹ ሰዎች አዳምና ሔዋን ከተፈጠሩበት ስፍራ ከኤልዳ ወደ ገነት በመላእክት ታጅበው የገቡት አዳም በተፈጠረ በ40 ቀኑ እግዚአብሔር አምላክ ልጅነትን ሰጥቶ በመላእክት አሳጅቦ የት አስገባው? ገነት አስገባው ይላል። ሔዋን በተፈጠረች በ80 ቀኗ ልጅነትን ሰጥቶ በመላእክት አሳጅቦ የት አስገባት? ገነት አስገባት። አዳምና ሔዋን ወደ ገነት በመላእክት ታጅበው እንደገቡ ሁሉ በዚህ መሰረት ቤተ ክርስቲያንም ልጅነት የሚገኝባትን ለእግዚአብሔር መንግሥት የምንታጭባትን ጥምቀትን ሰጥታ ሀብተ ወልድ ስመ ክርስትና አውጥታ የእግዚአብሔር ቤተሰብ ታደርጋለች። ጥምቀት ቤተ ክርስቲያንም ጥምቀትን ሰጥታ አዳምና ሔዋን ወደ ገነት የገቡት በ40ና በ80 ቀናቸው ነው። ሕፃናትም በ40ና በ80 ቀን ወደ ቤተ መቅደስ ወደ ቤተ ክርስቲያን መጥተው የእግዚአብሔርን ልጅነት ያገኛሉ፣ የእግዚአብሔር ቤተሰብ ይባላሉ። በዚህ ምክንያት ቤተ ክርስቲያን ሕፃናትን በ40ና በ80 ቀን ታጠምቃለች። እዚህ ላይ ብዙ ጥያቄ ሊነሳ ይችላል። እንዴ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ነው የሚል ነው ይላል። እንዴት ሳያምኑ ሕፃናት ይጠመቃሉ? ጌታ ኢየሱስ ክርስቶስ በ30 ዘመኑ ነው የተጠመቀው። ስለዚህ ለምን በ30 ዘመን አንጠመቅም? ከፍ ካለ በኋላ ነው ሰው አምኖ ትምህርቱን አውቆ ነው መጠመቅ ያለበት የሚሉ በውጭ ያሉ ብዙ ጥያቄ ያቀርባሉ። ቤተ ክርስቲያን ምክንያቷ ይሄ ነው። አዳምና ሔዋን በ40ና በ80 ቀን ስለተፈጠሩ ይሄ አንዱ ምክንያት ሲሆን፣ ሁለተኛው ደግሞ በቤተሰባቸው እምነት ታጠምቃለች ቤተ ክርስቲያን። የቤተሰብ እምነት ለልጆች ይጠቅማልና ማለት ነው። አይጠቅምም? ይጠቅማል። ታስታውሳላችሁ በማቴዎስ ወንጌል ምዕራፍ 15 ቁጥር 15 ላይ ያቺ ከነናዊት ሴት ማለት ነው ልጇ በጠና ታሞባት በአልጋ ላይ ተኝቶ እየተሰቃየ እያለ ወደ ጌታ ኢየሱስ ክርስቶስ መጣችና ልጄ በጠና ታሟል፣ እባክህን አድንልኝ፣ ፈውስልኝ ብላ በጌታ እግር ስር ተደፍታ ለመነችው። እሱም ደግሞ ምን አላት? የልጆችን ምግብ ለውሾች መስጠት አይገባም አላት። ምክንያቱም ልጆች ያላቸው እስራኤላውያንን ነው፣ ውሾች ያላቸው ደግሞ አሕዛብን ነው፣ እምነት የሌላቸው ነው። እሷ ደግሞ ከነናዊት ናት። ከነናዊት ደግሞ እምነት የላቸውም፣ አሕዛብ ናቸው። ስለዚህ በዛ ምክንያት የልጆችን ምግብ ለውሾች መስጠት አይገባም ሲላት እቺ ሴት ብልጥ ናትና ልጆችም እኮ አለች፣ ውሾችም እኮ ከልጆች የተረፈውን ትርፍራፊ ይመገባሉ አለች። ልጆች ብለህ ለምትጠራቸው ለእስራኤላውያን ደጋጉን ተአምራት ብታደርግ ከእነሱ የተረፈውን ትርፍራፊ ለእኔ ታደርግልኛለህ ብዬ ነው በእምነት የመጣሁት ብላ ጌታችን ኢየሱስ ክርስቶስን ስትነግረው በጣም ተደነቀና አንቺ ሴት ሃይማኖትሽ ታላቅ ነው፣ አብይ ሃይማኖትሽ አለ። ሃይማኖትሽ ታላቅ ነው፣ እንደ ቃልሽ እንደ እምነትሽ ይሁንልሽ ይደረግልሽ ብሎ ነገራት። ይሄንን ቃል ሲነጋገሩ ለብዙ ዓመት ተኝቶ የነበረው ሕፃን ልጇ ከአልጋ ላይ አፈፍ ብሎ ተነስቶ በር ላይ ቆሞ ጠበቀ። እናቱ የእናት እምነት ወዴት ተላለፈ? ወደ ልጅ። ስለዚህ የአባቶችና የእናቶች እምነት ወደ ልጅ ይተላለፋል። ሕፃናትም በ40ና በ80 ቀን የሚጠመቁት በማን እምነት ነው? በቤተሰቦቻቸው እምነት መጠመቅ ይችላሉ። በቃ ይሄ መረጃ ነው። ሕፃናት መጠመቅ ይችላሉ በቤተሰቦቻቸው እምነት። ቤተ ክርስቲያንም በ40ና በ80 ቀን ልጅነትን ታሰጣለች። ሌላው በኦሪት ይፈጸም የነበረው ግዝረት የጥምቀት ምሳሌ ነውና ግዝረት ለሕፃናት ይፈጸም ስለነበረ ጥምቀትም አሁን አዲስ ኪዳን ለሕፃናት ይፈጸማል። ዘፍጥረት 17 ቁጥር 23 ላይ፣ የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 11 ላይ ጌታ ጸጋውን ለሕፃናትም ስለሰጠ ሕፃናትን ማጥመቅ ይቻላል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ፣ ሉቃስ 1:15 ላይ ተስፋ ድህነት የተሰጠው ለሁሉም በመሆኑ ቤተ ክርስቲያን ይህንን መሰረት አድርጋ ሕፃናትንም ታጠምቃለች። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ቅዱስ ካልተወለደ ይላል አይደል? ሰው የሚለው ቃል ሕፃናትን አያጠቃልልም? ያጠቃልላል? አያጠቃልልም? ሕፃናትንም ጭምር ስለሚያጠቃልል ሕፃናትን መጠመቅ ይችላሉ። በ40ና በ80 ቀናቸው ቤተ ክርስቲያን ታጠምቃለች። ሐዋርያት ሲያጠምቁ ቤተሰቡን በሙሉ ነበር። በዛ በቤተሰብ ውስጥ ደግሞ ሕፃናትም ነበሩ። ስለዚህ ሐዋርያትን መሰረት በማድረግ ቤተ ክርስቲያን ሕፃናትን ታጠምቃለች። ከዚህ በላይ ታዲያ ምን አይነት መረጃ እንስጥ? ጥምቀት ይደገማል አይደገምም? ይደገማል አይደገምም? አይደገምም። ጥምቀት ከሥላሴ ዳግም መወለድ ነው። የሥጋ ልደት እንደማይደገም ሁሉ መንፈሳዊ ልደትም ደግሞ አይደገምም። ሰው ከእናት ከአባቱ አንድ ጊዜ ነው የሚወለደው። ሁለቴ የተወለደ አለ? አለ? ከእናት ከአባቱ ሁለቴ የተወለደ የለም። አንድ ሰው አንዴ ነው የሚወለደው። ከመንፈስ ቅዱስም ከእግዚአብሔር ልጅነትም አንድ ጊዜ ነው በጥምቀት የሚወለደው። በቃ ጥምቀት አይደገምም ማለት ነው። በእርግጥ አንድ አባባል አለ። ሁለቴ የተወለደ ስንት ጊዜ ይሞታል? ሁለቴ ይሞታል? አንድ ጊዜ ይሞታል። አንድ ጊዜ የተወለደ ስንት ጊዜ ይሞታል? ሁለት ጊዜ ይሞታል። ሁለቴ የተወለደ አንድ ጊዜ ይሞታል ማለት እኛ ክርስቲያኖችን የተወለድነው ሁለቴ ነው። የመጀመሪያው ልደታችን ከእናታችን የምንወለደው ውልደት ነው፣ ከእናትና ከአባታችን። ሁለተኛው ልደት ደግሞ በመንፈስ ቅዱስ በጥምቀት የምንወለደው ልደት ነው። ስንት ጊዜ ተወለድን? ሁለት ጊዜ ተወለድን። ስንት ጊዜ እንሞታለን? አንድ ጊዜ እንሞታለን። በስጋ ነው የምንሞተው። በመንፈስ ግን ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን። ለምን? በጥምቀት ዳግም ተወልደናልና ክርስቶስን ለብሰነዋልና። ስለዚህ ሁለቴ የተወለደ አንድ ጊዜ ይሞታል። አንድ ጊዜ የተወለደ ግን ስንቴ ይሞታል? ሁለቴ ይሞታል። አንድ ጊዜ የተወለደው ከእናቱ ብቻ የተወለደ መጀመሪያ በስጋ ይሞታል። ሁለተኛ ደግሞ በምን ይሞታል? በነፍስም ይሞታል። ለምን? ዳግም በጥምቀት ስላልተወለደ። ይሄ ስለ ጥምቀት ትልቅ መረጃ ነው። ስለዚህ ጥምቀት አይደገምም። ጥምቀት አንዲት በመሆኗ አይደገምም። ኤፌሶን 4:5 ላይ ጸሎተ ሃይማኖትም ስንደግም በቅዳሴው ላይ ኃጢአት በሚሰረይባት በስንት ጥምቀት እናምናለን? በአንዲት ጥምቀት እናምናለን እያለ ነው። በሁለት በሶስት አንልም። በአንዲት ጥምቀት እናምናለን እያለች ነው ቤተክርስቲያን ያስተማረችው። የጥምቀት መስራቹ ክርስቶስ ስንት ጊዜ ተጠመቀ? አንድ ጊዜ እንደተጠመቀ እኛም ስንቴ እንጠመቃለን? አንድ ጊዜ እንጠመቃለን። ምናልባት አሁን እንዴ ጸበል እየሄድኩኝ እጠመቃለሁ አይደለ ያስ ጥምቀት አይባልም የምትሉ ሰዎች ካላችሁ የዛ ጥምቀት ለፈውስ ነው። በስጋ የታመመ ሰው ሊፈወስበት ሊድንበት እንጂ የእግዚአብሔር ልጅነት የሚገኝበት ጥምቀት አንድ ጊዜ ነው። አንድ ጊዜ ብቻ እንጠመቃለን ማለት ነው። በጥምቀት ጊዜ አሁን የክርስትና አባት የክርስትና እናት እያለች ቤተክርስቲያን ለክርስትና አባትና ለክርስትና እናት ቃል ታስገባለች አይደል? ልጆቻችሁን አምጥታችሁ ስታጠምቁ የክርስትና አባት የክርስትና እናት አሉ አይደል? ይሰጣል። ወይም ደግሞ ለቤተ ክርስቲያን ትሰጣላችሁ። ያ ምንድን ነው ምክንያቱ? የዛ ምክንያት ባጭሩ ካህኑ ጸሎቱን ከጨረሰ በኋላ የክርስትና አባቱን ወይም ደግሞ የክርስትና እናቱን ይጠራና ሕፃኑን ጣቱን በሁለት እጁ እንዲህ መስቀለኛ እንዲህ አመሳቅሎ እንዲይዘው ብዙዎቻችን ዝም ብለን በዘልማድ የክርስትና አባት የክርስትና እናት ብለን እናመጣና እንሰጣለን እንጂ ሕፃኑ ከተጠመቀ በኋላ ዞር ብለን ሕፃኑን የማናየው በሃይማኖት ኮትኩተን የማናሳድገው ብዙዎች አለ። ይሄንን ኃላፊነት የተቀበለ ሰው ግን በእግዚአብሔር ዘንድ ይጠየቃል። ትልቅ ኃላፊነት ነው። እሱ ያወቀውን ሃይማኖት ለሕፃኑ አድጎ የማሳወቅ ኃላፊነት አለበት። ካህኑ ደግሞ ሕፃኑን ወክሎ ለቆመው አበልጅ የሃይማኖት ዋስ መሆኑን እየነገረ ነአምን በአሐዱ አምላክ እግዚአብሔር አባዜ ኩሉ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ የሚለውን ጸሎት ሃይማኖት ይደግምላቸዋል። የሚያውቅ ከሆነ የአበልጁ ይደግማል። ካህኑ እየደገመ የአንዱ እምነት ለአንዱ አይተርፍም እንዳይባል ይተርፋል። ስለዚህ በዛ ምክንያት ሕፃኑን ወክሎ ያ የክርስትና አባት ይናገራል። ከተናገረ በኋላ ሕፃኑ እስኪያድግ ድረስ ኃላፊነት አለበት። ኃላፊነቱ ሕፃኑ አድጎ ተምሮ ነአምን በአሐዱ አምላክ ለማለት እስኪበቃ ድረስ ዋስትናው ወይም ተያዥነቱ ከአበልጁ ጋር ነው። ከዛ በኋላ ጫናውን ማውረድ ይችላል። ሕፃኑ አድጎ ሃይማኖቱን ካወቀ በኋላ በቃ ክርስትና አባቴን አውርጃለሁ ማለት ይችላል። እስከዛ ግን ኃላፊነት አለበት። ምሳሌም አለው። ሕፃኑ አበልጁ ወይም ደግሞ ክርስትና አባቱ ሕፃኑን ታቅፎ የሚይዝበት ምሳሌ ምንድን ነው ብንል ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ እናቱ ድንግል ማርያም ታቅፋ ወደ ቤተ መቅደስ ይዛው መጥታ ነበር። ይዛው መጥታ ስርዓቱ ከተከናወነ በኋላ ሕፃኑን ተቀብሎ ያቀፈው ማን ነው? አረጋዊው ስምዖን አቀፈውና ያ ተስፋውን ሲጠባበቅ የነበረው ስምዖን አቀፈውና ዓይኖቼ ማዳኑን አይተዋልና ብሎ ተናገረ። ይገባዋል ለእርሱ ክብርና ምስጋና እያለን የምንዘምረው ዓይኖቼ ማዳኑን አይተዋል ብሎ ተናገረ፣ ተመሰከረ፣ መሰከረ። ሲጠብቀው የነበረውን ነገር አየ። የዛ ምሳሌ ነው ሕፃኑን የአበ ልጅ የሚታቀፍበት ምክንያት። በዛ ምሳሌ ሕፃኑን ታቅፎ በሃይማኖት እየኮተኮተ ያሳድገዋል ማለት ነው። ሌላው ላሳጥረውና ከዛ ሕፃኑ ከተጠመቀ በኋላ ማዕተብ ይታሰርለታል። ላይ ለሕፃኑ ማዕተብ አይታሰርለትም? ማዕተብ ማለት ምን ማለት ነው? ማዕተብ ይታሰርለታል ወይም ደግሞ ክር። ማዕተብ በመሰረቱ መታሰር የጀመረው በሃይማኖተ አበውና በድርሳነ ያዕቆብ ተገልጾ እንደሚገኝ ከልደተ ክርስቶስ በኋላ በ6ኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበረው አባታችን ቅዱስ ያዕቆብ ዘብረዲ በእሱ አማካኝነት እንደሆነ ቅዱሳት መጻሕፍት ይናገራሉ። ያዕቆብ ክርስቲያን ለሆኑት ክርስቲያን